ሂሩት ከልቧ ለቀሰች። እንባዋን መቆጣጠር አቃታት። ማይ ደግሞ ሂሩት እንደዚህ ትሆኛለሽ ብዬ ለሰከንድም አስቤ አላቅም። እንዲሁም ብዙ መጥፎ ስራዎችን ሰርተሻል። እነዛ መጥፎ ስራዎችሽ ሲያናድዱኝም ሆነ ፈጣሪ መጥፎ ስራዎችሽን ዋጋሽን ይስጥሽ ብዬ ዱዓ አድርጌብሻለሁ። ግን አንድ ቀንም መጥፎ ነገርሽን እንደዚህ ስንክልክል ብለሽ ትቀመጫለሽ ብዬ አስቤ አላቅም አለቻት። የሂሩት እንባ እንደ ጉድ ይዘንፍ ጀመር። ሊዲያ ደግሞ ዳግምን አስጠነቀቀችው። እዚህ ቤት እንደፈለክ መሆን አትችልም። ተሸዋር ቤት ስትወጣ የሸዋር ቤት ያሉ ፎጣዎች ለምን እንደሚገለገሉም ማወቅ አለብህ። ካላወክ ደግሞ ሰው መጠየቅ ትችላለህ። እያንዳንዱን ነገር የምታደርገው ሆን ብለህ እንጂ ጠፍቶህ አይደለም አለችው። ከዛም ሳላቅ ያጠፋሁት ነገር አለ ሊዲያ ንገሪኝ አላት። ሳታቅ ያጠፋው ነገር ምንም ነገር የለም፣ እያወክ ነው፣ ሆን ብለህ ነው የምታደርገው አላት። እሺ አዲሷ ንግስት፣ ለማንኛውም በጣም አምሮብሻል አላት። እኔ ራሴን መቼም ቢሆን አልጥልም፣ መቼም እኔ የእናቴ ልጅ ነኝ። ምንም ቢፈጠር ምንም በፍጹም ራሴን ጥዬ ወደኋላ ምልበት የለም። ከወደኩበት እንደገና እነሳለሁ አለች። ምን አስባ ነው ሊዲያ? ማሄ በጣም እያሰበች ትገኛለች አሁን ላይ። እንዲሁም ደግሞ አበጀች ሊዲያ አረቄ እንደጠጣች አውቃለች። ከዛም ሊዲያ class ስገባ እንደው ቅርበይኝና ሽታዋ አምቡላ አምቡላ ነው የሚለው አለች። አምቡላ ማለት ምንድን ነው አለች ማሄ። ከዛም አምቡላ ማለት አረቄ ነዋ አለች። እንዴት የማይታሰብ ነገር ነው አለች ማሄ። አላውቅም እልሙህም አምቡላ አምቡላ ነው የሚለው አለቻት። እንግዲህ ሊዲያ ምን አስባ ነው? ሳሚና የዋዳ ደግሞ ተደባብረው ከርመው ነበር። ሳሚ ምንም ነገር እንዳላደረገ የተፈጠረውን ነገር እንደማያቅ ለዩአዳ ነገራት። ዩአዳም ከመንገድ ላይ ዘወር በልልኝ ሳታውቅ የተፈጠረ ነገር የለም ስትለው እመኝኝ አዳኔ ሳታዳምጭኝ የትም አትንቀሳቀሽም፣ ስለዚህ ማዳመጥ አለብሽ፣ አንቺ እንድታዳምጭኝና እንድትረጅኝ እፈልጋለሁ አላት። ከዛ ሳትወድ በግዷ እንድታዳምጠው አረጋት። ከዛም ፍቅራቸውን ተገላለጡ። እሱ እንደሚያፈቅራትና ያለሷ መኖር እንደማይችል ነገራት። እሷ ደግሞ እኔም አፈቅራለሁ ብላ እላው ላይ ተጠመጠመችበት። ሀያት ግን የምትከታተላቸው ይመስለኛል በቅርብ ርቀት ሆና። ዳግም ሳሚን ሳሚ ምን ሆነሃል አለው። ደህና ነኝ አለ። ዳግም ደገመና ትናንት ያደረግከውን ነገር ታውቀሃል አለው። ከዛም ምን ተጠቅመህ ነው የት አግኝተህ ነው ሲለውም ምንም አላቅም፣ የተፈጠረውን ነገር እኔ ምንም አላቅም፣ ዳግም አንተ ትረዳኝ ይገባል ሲለው እሱን እኮ ነው ምልህ አደንዛዥ እዝ ተጠቅመሃል ሲለው እኔ አልተጠቀምኩም፣ የእውነት ዳግም አልተጠቀምኩም አለ። ግን ሊያምነው አልቻለም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። ዛሬ እንግዲህ የዋዳን ከባለፈው የቀጠለ ይዘን መጥተናል። ሊዲያ ለባብሳ ቅውጥ ብላ ከሳሎን ከሲብ አገኛት ማለት ነው ዳግም። ከዛም ሲያገኛት ዳግም ደግሞ ሻወር ወስዶ ጸጉሩን ከነውሃው መሬቱን ሁሉ እያንጠበጠበ አገኛት። ተገጣጠሙ። ኦ ንግስቷ፣ ትንሿ ንግስት አምሮብሻል አላት። አመሰግናለሁ አለችው። ከዛም እውነት ራስን ማስዋብ እንደዚህ በቅጽበት ይሳካል ብዬ አላስብም ነበረ። በቅጽበት እንዴት እንደዚህ ብዙ ሰዓት የሚወስድ ነበር የሚመስለኝ። አንቺ ግን በደቂቃዎች ሳትፈጂ ራስሽን አስውበሽ መጣሽ አላት። እኔ ሊዳያ ነኝ፣ የእናቴ ልጅ ነኝ። ዳግም ለምንም ይሁን ለመቼም ይሁን እኔ ራሴን ጥዬ አልገኝም። ከወደቅኩበት እንደገና ሀብዬ የምነሳ ልጅ ነኝ። ስለዚህ አታስበው፣ ምንም ችግር ቢደራረብብኝ በፍጹም እኔ ተስፋ ምቆርጥ ልጅ አይደለሁም አለችው። Wow በጣም ደስ ይላል አላዳግም። ደግሞ አንድ የማስጠነቅቅህና እምነግርህ ነገሮች አሉ አለችው። ምንድን ነው አላት። እዚህ ቤት ማንም ሰው እንደፈለገ ሊሆን አይችልም፣ በስርዓት መኖር አለበት አለችው። ምን አጠፋሁ? ሳላስበው ሳላቅ ያጠፋሁት ነገር አለ እንዴ? ትንሿ ልዕልት አላት። ከዛም አንድም ነገር ሳታቅ ያጠፋው ነገር የለም አለችው። አውቀህና ሆን ብለህ ነው የምታደርገው አለች። ከዛም ምንድን ነው ንገሪ ሲላትም ሽንት ቤት ያሉ ፎጣዎች ለምን እንደሚያገለግሉ ተጠቀምባቸው፣ ሳታቀርተህ አይደለም፣ ካላወቅክ ደግሞ ጠይቅ፣ ገባህ አለችው። ኦ መሬቱን በውሃ ራስኩታኛ አይደለ ይቅርታ አላት። ስለዚህ መጠንቀቅ አለብህ፣ እኔን ደግሞ እንደዚህ እንድትለኝ አልፈልግም አለችው። ትንሿ ልዕልት ምንድን ነው ስትላትም ማታ በእኔና ባንተ መካከል ማታ የተፈጠረው ይቀር፣ ሲቀጥል ምንም አይነት ነገር መስማት አልፈልግም አለችው። ቀን ቀን እንደዚህ ራስሽን አሱቢ፣ ማታ ማታ ደግሞ የፈለግሽውን ነገር ሚስጥረኛሽና ጓደኛሽ ነኝ አላዳግም ጨርሻለሁ ብላ ጥላ ወጣች። ዮአዳን እንግዲህ በሳሚ በጣም ተናዳበታለች። እክላሷ ሁና ቁርስ ብይ ብላ ስትጠይቃት ማሂ አልፈልግም የምሄድበት ቦታ አላለች። ከዛ ምን ሆነሽ ነው ፊትሽ ትክክል አይደለም አለች። ቁርስ አላስፈልገኝም አለቻት። የዋዳኔ ንገሪኝ ምን ሆነሽ ነው ስትላትም ምንም አልሆንኩ አለችና ዘላ ጥምጥም ብላ አቀፈቻት። ማሂ ደግሞ ምን ሆነሽ ነው ምንድን ነው የተፈጠረው አለቻት። እንዴ ለማቀፍ ደግሞ ምን ሆነሻል ይባላል እንዴ አለች ዋዳን። እና የተፈጠረውን ነገር ንገሪ ልቀቂኝ አለች ማሂ። ከዛም ማሂዬ ብላ እማሂ ታፋ ላይ ተኛችና የተፈጠረውን ነገር አላቅም፣ ሂሩት አውቃስ እንደሆነ ታምም ያለሁ የምትለው አላቅም፣ በጣም እያሳሰበኝ ነው፣ ግራ እየተጋባው ነው አለቻት። እሱ የአንቺ ሀሳብ ብቻ ሳይሆን የኔም ሀሳብ ነው፣ ይቅር ይበለኝና የሉሊትን ተንኮል ሁላችንም እናውቃለን፣ አይታወቅም አለቻት። ከዛም በቃ ሆነ ቦታ ደርሼ ልምጣ አለች። የት ስትላት ሆነ ቦታ ይህንን ቤት እኮ አልጨረስንም ከፍለን እንድንገባና ለጊዜው እንድናርፍ እንጂ ስለዚህ ይህንን ቤት እስከ መጨረሻው ማስተካከል አለብኝ አለች። እሽ በቃ ቁርስ ቤት ስትላት ቁርስ አልበላም አላስፈለገኝም አለች። ከዛም የዋዳኔ ልብሷን ለባብሳ ቀየረች። ሊዳ የት ደረሰች አለ ሳሚ። ማሂ ሊዳ ወጥታለች አለ ዳግም። ማሂና አበጀች ቁርስ ሰርተው ወደ ሳሎን ይዘው ሄዱ። ለቁርስ ዋዳም ቢያለች ሊዳም የለችም። ሳሚ በጣም በተናደደ ስሜት ውስጥ ሆነ። ከዛም አበጀችን አበጀሽ ይቅርታ እኔ ሳሚን ትንሽ ላወራው ፈልጋለሁ አላት። እናውራ እኔን መጠየቅ ምን አስፈለገ አለችው። አይ ያ ማለት ሳይሆን ትንሽ ብቻውን ማውራት ፈልጋለሁ ሲላት እሺ ብላ እጓዳ ልብላ ብላ ሄደች። ከዛም ዳግም ሳሚን ጠየቀው። ምን ተጠቅመህ ነው የት አግኝተህ ነው እንደዚህ የሆንከው አለው። እመነኝ ምንም እንደተፈጠረ አላውቅም አለ ዳግም ሳሚ። ከዛም ምንም እንደተፈጠረ አላውቅም ሲለውም እንዴት እንዴት አታውቅም? እኔም እያልኩ ያለሁት እኮ እሱን ነው አለ። ከዛም እሱማ የተፈጠረውን ነገር በፍጹም ማቀው ነገር የለም ዳግም እሱን እኮ ነው እያልኩ ያለኸው አለው። እመኔ ዳግም አንተ ልንኳ ልትረዳኝ ይገባል። በጣም ያንተ እርዳታ ያስፈልገኛል። ስለዚህ ስለተፈጠረው ነገር ምንም አላቅም አለና የተፈጠረውን ከመጀመሪያው ማስታወስ ጀመረ። ሊዳ ከሻው ውስጥ ያንን ነገር ጨምራ እንደሰጠችው ትዝ አለው። ከዛ ወዳውኑ ዳግም አሁን ገባኝ አለ። ከዛም ትክዝ ብሎ እንዳለ የዋዳኔ ለባብሳ ልትወጣ ስትል ሰላም አደራችሁ አለቻቸው።
ሰላም አደርሽ፣ የት ስትሄጂ ነው ዮአዳን አለ ዳግም። እዚህ የሚደርስበት ነገር አለ ሲላት፣ እኔ ቁርስ ቤና ሄጂ አላት። አይ አላስፈለገኝም፣ አልፈልግም። መቼም ቁርስ መብላት ጊዜ አይወስድብሽም አይደለ? ስለዚህ ቁርስ መብላት አለብሽ አላት። ከዛ እሷም አልፈልግም አልበላም አለችው። ታይ የሚያጋጥምሽን ነገር አታቂም መንገድ ላይ ሲላትም አላስፈለገኝም አለች። ከዛ ሳሚ ቀጥ ብሎ ማየት ጀመረ። እንደገና እሷ ስትወጣ እሱም ግዴታ የዋዳኔን ማሳመን ስላለበት ተከትሎ ወጣ። እኔም የምሄድበት ቦታ ላይ ብሎ ሳሚ ተከትሎ ወጣ። ከዛም ወጡ ተያይዘው ተኋላ ሩጦ ሩጦ ደረሰባት። ከፊቷ ቆሞ የትም ቦታ መንቀሳቀስ አልችም፣ የዋዳኔ ተረጅኝ፣ እኔ ስለተፈጠረው ነገር ምንም ማቀው ነገር የለም አላት። እሷ ደግሞ በደንብ ነው የምታውቀው፣ ሳታቅ አላደረግከውም፣ ወጅድልኝ፣ ከፊቴ ዘወር በልልኝ ልሄድበት አለችው። የዋዳኔ ባክሽን ተረጅኝ፣ እኔ ምንም የተፈጠረውን ነገር አላስታውስም አላት። እኔ ካሁን ካሁን ሊዳ ያደረገችውን ይነግራታል ያስታወሰውን እያልኩ ነበር። ከዛ እባክህ ተወይ ስትለው እሱም ጮህ ብሎ እንግዳውስ የትም አትሄጂም ሳታዳምጭኝና ሳትረጂ ሲላት እሷም እሺ ብላ ማዳመጥ ጀመረ። የትኛውን ነው ላዳምጥህ ልበል? ምን ብለህ ልታስረዳኝ ነው አለችው። ከዛም እዩልሽ የዋዳኔ እኔ ስለተፈጠረው ነገር አላቅም፣ ግን ደግሞ እመኝኝ በጣም ነው ማፈቅርሽ፣ በጣም እወድሻለሁ፣ በጣም አፈቅርሻለሁ፣ ያላንቺ መኖር አልችልም፣ ህይወቴ ባዶ ነች አላት። ከዛም ግራ ተጋባች። በስተመጨረሻም በቃ አለች። ከዛ መልሳ በቃ እኔም በጣም ነው ማፈቅር ብላ እላው ላይ ተጠመጠመችበት። ሳሚ ማመን አቃታት፣ ማመን አቃተው። መጀመሪያ ግን እወድሻለሁ እመኚ ብሎ ሳማት። እሷም እላው ላይ ተጠምጥማ እንደምትወደው ነገረችው። ሊዲያ ደግሞ እናቷ ጋር እንግዲህ ወደ ውጭ ወጥታ ነበር። መጀመሪያ ላይ ማሂና አበጀሽ አበሏት ቁርሷን። ከዛም ለሁለት ተጋግዘው አልጋ ላይ አስተኟት። ማሂም ቁጭ ብላ ሂሩት እንደዚህ ትሆኛለሽ ብዬ አንድ ቀንም አስቤም ጠብቄም አላቅም። ብዙ መጥፎ ስራዎች ሰርተሻል፣ ግን ደግሞ እነዛ መጥፎ ስራዎችሽ እንደዚህ በቶሎ ይደርሳሉ ብዬ አላስብም ነበር። ይገርማል የፈጣሪ ስራ በጣም ፈጠነ አለች። በስራዎችሽ ተናድጄብሽ ጠልዬብሽ ነበር፣ ግን ደግሞ እንደዚህ ይፈጥናል ብዬ አላሰብኩም። ይገርማል አለች። ከዛም አበጀች አለቀሰች። ምንነሽ ነው አለቻት። በጣም አታሳዝንም አለች። በጣም ታሳዝናለች አይደል አለች። ከዛም እንባዋን ለቀቀችው። ምንነሽ ነው ስትላት እናቴ ናፈቀችኝ፣ እማዬ እኮ እንደዚህ የከተማ ሰው ከጎኑ ሰው አለ፣ እኔ ግን የኔ እናት ማንም የላትም፣ ብቻዋን ተሰቃይታ ነው የሞተችው። አንዳንድ አክስቴ ነበረች። ከዛ በኋላ እኔ ልጅ ስለሆንኩ ምን ነው ዛሬ ሆኖ በሆን እናቴን ተንከባክቤ ቀብራን ነበር በማለት አለቀሰች። ሁለቱም ማልቀስ ጀመሩ። ሂሩትም ማልቀስ ጀመረች። እንባዋ እንደ ጉድ ይዘንፍ ጀመር። ያበጀችን አይን አይን እያየች ማሜ አባበለቻት። ሊዳ ውጭ ደርሳ መታ አባዬ ጋር ልሄድ ነው እማዬ፣ እኔ ልጅሽ አባቴ ጋር ልሄድ ነው። አንቺም ተከትለሽኝ አባዬ ጋር ብንሄድ ደስ ይለኝ ነበር፣ ግን መንቀሳቀስ አትችይም። ቢሆንም እኔ ልጅሽ አባቴ ጋር ደርሼ እመጣለሁኝ አለች ሊዲያ። ሂሩት ልጇ ታፋ ላይ ተኝታ ማልቀስ ጀመረች። ከዛም ትራስ እንኳ ሳታረግላት ሊዲያ ሄደች። የዋዳንና ሳሚ የዋዳ የሄደችበትን ነገር አስተካክላ እስከምትመጣ እየጠበቃት ነበረ። ከዛም የዋዳኔ ሁሉን ነገር ጨርሳ ስትመጣ ከሳሚ ጋር ተያይዘው መጡ። እበሩ እቤታቸው በር ሲደርሱ ሳሚ አለችው ወይ አላት። በዙሪያችን ያሉ ሰዎች ስለ እኔና ስላንተ ግንኙነት ምን ይላሉ ስትለው ማንም ምንም አያገባውም። ይህ ግንኙነት የኔና ያንቺ ብቻና ብቻ ነው። ስለዚህ ስለ ግንኙነታችን ማንንም ልናስገባ አንችልም ስትለው ሲላት፣ እንዴ ሂሩት ማሂ ሊዲያ ያገባቸዋል አለችው። ማንም አያገባውም፣ ይሄ የኔና ያንቺ ብቻና ብቻ ነው። ስለዚህ የዋዳኔ ማንንም ማስገባት የለብንም። እድሜ ዘመንሽን እጅሽን አለቅሽም፣ ከአንቺ ጋር ነኝ አለ። ከዛም የዋዳን ሳሚዬ ዛሬ አጎቴን ማየት አለብኝ፣ አጎቴን አፍቆኛል፣ መቃብሩ መሄድ አለብኝ አለችው። ብቻሽን አትሄጂም፣ እኔ ተከትዬሽ ነው እምሄደው አላት። ከዛም ተያይዘው እበር ሲገቡ ማሂ ሳሎን አገኘቻቸው። አበጀሽ እየወለወለች ምንድን ነው አለች። የዋዳን አጎቴ ጋር መሄድ አለብኝ እያለች ነው አለ። ከዛም ማሂ ደግሞ እሺ እንደዛ ነው አለች። አዎ። ከዛም የዋዳ ልብሷን ቀይራ መጣች። የዋዳኔ ብቻሽን እንድትሆኚ አልፈቅድልሽም፣ አስቀድመሽ ብትነግሪኝ አብሬሽ እሄድ ነበር አለቻት። አይ ብቸኛ እንድትሆን አንፈቅድም፣ እኔ ያለሁ አለ ሳሚ። ከዛሬ ለሰከንድም ብቸኝነት እንድሰማሽ አልፈልግም። በጥፍሯ ቧጭራ የምትወጣ እህት አለችሽ። ብዙውን መከራዎች አልፈሻል ዮአዳኔ። ስለዚህ ከአሁን በኋላ እኔ ያለውልሽ፣ በጥፍሬ ሟጭሬ ሁሉንም ነገር አስተካክልልሻለሁ አለቻት ማሄ። አውቃለሁ ማይዬ ብላ እቅፍ አረገቻት። የዋዳንና ሳሚ ተያይዘው ወደ ግሩም መቃብር ሄዱ። ሊዲያም ሄዳለች። እዛ ሲገናኙ ምን ምን እንደሚባባሉ እንግዲህ ቀጣውን part የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ሀሳብ አስተያየታችሁንም comment ላይ ማስቀመጥ ትችላላችሁ። እንግዲህ መጥፎ ስራ ሂሩትን ዋጋ እያስከፈላት ይገኛል ማለት ነው። አብዛኞቻችን መጥፎ ስራ እንደ ጥሩ ነገር አድርገን እምንይዛለን። መልካም ቆይታ ይሁንላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።